ዛሬ ስለ ጉንፋን መንስኤ፣ ስለ ጉንፋን ምልክት፣ ለጉንፋን ስለሚደረጉ ሕክምናዎች እንዲሁም ደግሞ መቼ ነው ወደ ጤና ተቋም መሄድ ያለብን የሚለውን አብረን የምናይ ይሆናል። ቤተሰብ አብራችሁኝ እንድትሆኑ በአክብሮት እጠይቃለሁ። ሰላም ሰላም፣ እንዴት ናችሁ ቤተሰብ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ጉንፋን እንደሚታወቀው በቫይረስ የሚመጣ የጉሮሮ፣ የአፍንጫና የመተንፈሻ አካል ችግር ነው። ስለዚህ ጉንፋን በሚኖርበት ሰዓት ምልክቶቹ ምንድን ናቸው? ያው ብዙዎቻችን እናውቃለን። ሳል ይኖራል፣ የአፍንጫ መታፈን ይኖራል፣ ራስ ምታት ይኖራል፣ መጠነኛ የሆነ ትኩሳት ይኖራል፣ እንዲሁም ደግሞ ንፍጥ ይኖራል ማለት ነው። ስለዚህ እንደዚህ አይነት ችግር ሲኖር ወይ ደግሞ ጉንፋን ሲይዘን እንዴት ነው እቤት ውስጥ ማከም ያለብን? ሌሎችስ ተጨማሪ መድኃኒቶች ምንድን ነው መውሰድ ያለብን? አንደኛ ያ ትኩሳት ስለሚኖረን ለትኩሳት የሚሆንና ለራስ ምታት የሚሆን የህመም ማስታገሻ ያስፈልገናል። እንደነ ፓራስታሞል እና ibuprofen ለህመም ማስታገሻ መውሰድ እንችላለን። ትኩሳት ማብረጃና ለህመም ማስታገሻ። በተጨማሪ ግን ሌሎች ቤት ውስጥ ልናረጋቸው የምንችላቸው ነገሮች ናቸው። አንደኛ በቂ ፈሳሽ መውሰድ፣ ለምሳሌ ሻይ ላይ ማር በማድረግ፣ የዝንጅብል ሻይ እንዲሁም ደግሞ ሎሚ በማድረግ ቤት ውስጥ መጠቀም እንችላለን ማለት ነው። በተደጋጋሚ ያው ሲያስነጥሰንም ሲያስለንም እንትን ሲያናፍጠንም ፈሳሽ ቶሎ ቶሎ ስለሚወጣ እሱን መውሰድ አለብን። ሌላኛው በቂ እረፍት ማድረግ ግድ ይለናል። በተጨማሪ ደግሞ ያለንበት class ሙቀት ያለው class ቢሆን የተሻለ ነው ማለት ነው። እንዲሁም ያው ብዙዎቻችን ቤት ውስጥ እንጠቀማለን እና ውሃ አፍልተን ውሃውን ብንታጠነው ያፈነን ወይ ደግሞ የንፍጥ መዝረክረኩን፣ ሌሎች ሌሎች ተያያዥ የሆኑ እንትኖችን እዚህ አካባቢ የሚሰሙንን ስሜቶች ይቀንሳል ማለት ነው። እንዲሁም ደግሞ ጉንፋን ሲይዘን ብዙ ጊዜ እዚህ ጉሮሮ አካባቢ የመኮርኮር፣ የማሳከክ አይነት ነገር ይኖራል። ያንን እቤት ውስጥ በአንድ ብርጭቆ ውሃ ጨው በማድረግ፣ አንድ ማንኪያ ጨው፣ እሱን በጥብጠን እየተግሞጠሞጥን ብንተፋ እዚህ አካባቢ ያለውን ህመም ይቀንስልናል። እዚህ አካባቢ የሚሰማንን ስሜቶችን ይቀንስልናል ማለት ነው። እንዲሁም ደግሞ ብዙ ጊዜ ጉንፋን ሲይዘን ጉንፋን ብቻ ሳይሆን allergic ም ሲኖር እዚህ አካባቢ ያፍነናል። ያ ሲኖር ቤት ውስጥ ጨው በውሃ አድርገን እንዲህ ውስጥ ላይ የሚነፋ ነገር ኖሮን፣ በተለይ በተለይ እቤት ውስጥ ቢኖረን፣ እንዲህ አይነት ነገር ቢኖረን፣ በዚህ ጨምረን አንዱን አፍንጫችንን ይዘን አንድ ግፊት፣ በሌላኛውም ደግሞ አንድ ግፊት እንደዛ ብንጨምር ብናረግ እዚህ አካባቢ ያለውን መታፈን፣ አየር ስንስብ የሚከብደንን ይቀንስልናል ማለት ነው። እንግዲህ ጉንፋንን እቤት ውስጥ የምናክመው በእንደዚህ አይነት መልኩ ነው። ግን ብዙ ጊዜ ለጉንፋን ሌሎች መድኃኒቶች ይታዘዛሉ። ለምሳሌ እነ amoxicillin ይታዘዛሉ፣ azithromycin እና የመሳሰሉት ለኢንፌክሽን የሚታዘዙ አንቲባዮቲኮች ይታዘዛሉ። እነሱ ግን አስፈላጊ አይደለም። ለምን? ጉንፋን ቅድም እንዳየነው መንስኤው viral ነው ወይ ደግሞ ቫይረስ ነው። ቫይረስ ደግሞ supportive treatment በምናረገው ነው እንጂ ልናጠፋው የምንችለው አንቲባዮቲክ በመውሰድ አይደለም። ለምን? Bacterial infection ቢሆን ኢንፌክሽን ነው። በእርግጥ viral infection ነው እንጂ bacterial infection አይደለም ጉንፋን። ስለዚህ በባክቴሪያ የመጣ ኢንፌክሽን ቢሆን ልክ ነው፣ አንቲባዮቲክ ሊያስፈልገን ይችላል እና amoxicillin ብንወስድ ሊሻለን ይችላል። ግን viral ነው። Viral ደግሞ self limiting ነው ወይ ደግሞ በራሱ የሚጠፋ ነው። ስለዚህ እነኚህን home treatment፣ ቤት ውስጥ ያሉትን treatment ኦች በመጠቀም የማይሻለን ከሆነ ወደ ሕክምና ተቋም መሄድ ይኖርብናል። እና ደግሞ አሁን ለሳል ብዙ አሉ፣ የተዘጋጁ መድኃኒቶች አሉ። ለ flu፣ ለሳል ማለት ነው። ለጉንፋን የተዘጋጁ መድኃኒቶች አሉ።
እነሱን መድኃኒቶች ባንወስድ ጥሩ ነው። ለምን? በተደጋጋሚ ስንወስድ rebound ያደርጋል። ያ ማለት ልክ መድኃኒቱን ስናቆም ምልክቱ ራሱ ተመልሶ ሊመጣ ይችላል ማለት ነው። እንዲሁም መድኃኒቶችን ስንወስድ ያው ጥቅም እንዳላቸው ሁሉ የራሳቸው የሆነ ጎንዮሽ ጉዳትም ይኖራቸዋል እና ቤት ውስጥ ሳል ጉንፋን እስከ 10 ቀን ሳይጠፋ ሊኖር ይችላል። የተወሰነ ምልክቶቹ እስከ 10 ቀን ሊቀጥሉ ይችላሉ። ግን ቤት ውስጥ በሚደረጉት ሕክምናዎች፣ እርዳታዎች አድርገን የማይሻለን ከሆነ ወደ ጤና ተቋም መሄድ ይኖርብናል ማለት ነው። ስለዚህ መቼ ነው ወደ ጤና ተቋም መሄድ ያለብን? ጉንፋን ያው ይዞን በሁለተኛው ቀን ላይ ነው ምልክቶቹ እየጨመሩ የሚመጡት ማለት ነው። ግን ከዛ በኋላ ያለው እየቀነሰ ነው መሄድ ያለበት። ግን ምልክቶቹ የማይቀንሱ ከሆነ፣ የተወሰነ እየጨመሩ የሚሄዱ ከሆነ ወደ ጤና ተቋም መሄድ አለብን። መቼ? መተንፈስ፣ ቶሎ ቶሎ መተንፈስ ካለ፣ ትኩሳት ከ39 እና ከዛ በላይ የሚሆን ከሆነ፣ ብርድ ብርድ ማለት፣ ማንቀጥቀጥ እና የመሳሰሉት የሚኖር ከሆነ ወደ ጤና ተቋም ሄደን በባለሙያ መታየት ይኖርብናል ማለት ነው። ስለዚህ ብዙ ጊዜ አሁን መድኃኒት ዝም ብለን መድኃኒት ስንወስድ ነው የሚታየው ለጉንፋን ማለት ነው። ያ ጥሩ አይደለም። ምናልባት ምልክቶቹ ሲጨምሩ ምንም ለውጥ የማይኖረን ከሆነ ታይተን ብንወስድ የተሻለ ነው እና ቤተሰብ፣ ዛሬ የነበረኝ ይህንን ይመስላል። ቀጣይ በሌላ ርዕስ እስከምንገናኝ ሰላም ሁኑ።